ጤና ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ዛሬ ይህንን ፕሮግራም የማቀርብላችሁ ከኤልሻዳይ ቴሌቪዥን ስቱዲዮ ነው። ለዚህ ደግሞ ዋና ምክንያቱ interview ማረጋት እንግዳዬ ወይዘሮ ፍሬህይወት ታዬ የድርጅቱ ስራ አስኪያጅ ነች። ወይዘሮ ፍሬህይወት፣ ይህን እድል ስለሰጠሽኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
እስቲ ራስሽን በማስተዋወቅ ብትጀምሪልኝ።
እሺ፣ እኔ ፍሬህይወት ታዬ እባላለሁ። የተወለድኩት እዚሁ አዲስ አበባ ነው። ተወልጄ ያደግኩትም እዚሁ ነው። አባቴ military ነው ነበርና በስራ ምክንያት ወደ ክፍለ ሀገር ሲሄድ ቤተሰቡን ይዞ ይሄድ ነበር። አንዳንድ ቦታዎች አብረነው ሄደናል፣ አብረነው መጥተናል። እዚህ ከተመለስንም በኋላ እንግዲህ የተማርኩትም ንፋስ ስልክ comprehensive ነው። ከዛ በኋላ ኮሜርስ ነው። እዚሁ ደግሞ ትዳርም ይዤ እዚሁ ነው የምኖረው።
Okay። ስለዚህ ወደ ትዳር ህይወት ከመግባትሽ በፊት የትምህርት ደረጃሽ ምን ያህል ነበር?
እንግዲህ high school ንፋስ ስልክ comprehensive ጨርሼ ከዛ በኋላ ኮሜርስ ደግሞ የ secretary እንትን ተምሬ ተመርቄያለሁ።
በዲፕሎም ማለት ነው።
አዎ።
ስለዚህ ረዘም ያለ የስራ ልምድም አለሽ ማለት ነው።
አዎ፣ ብዙ አመት ሰርቻለሁ።
እንደው ቀጥታ ወደ ጉዳያችን እየገባን፣ ባለትዳር የልጆች እናት ነሽ እና ከባለቤትሽ ጋር እንዴት ተዋወቃችሁ? ከዛ ብንጀምር እና የትዳር ህይወታችሁስ ምን ይመስል ነበር? ስንት ልጆች አፈራችሁ?
እሺ፣ ከባለቤቴ ጋር የተዋወቅነው ሁለታችንም አይናችንን ታመን አይን ሐኪም ቤት ወረፋ ስንጠብቅ ነው። ጎን ለጎን ተቀምጠን በዛው ተዋወቅን፣ በዛው አድራሻ ተለዋወጥን። እንግዲህ አብረን ታከምን። ከዛ በዛው ቀጥሎ ወደ ትዳር ደረጃ ደረስን ማለት ነው።
ስንት ልጆች ወለዳችሁ?
አምስት ልጆች አሉን። አዎ፣ አምስት ልጆች አሉን።
እሺ፣ ወደ ጌታ ታዲያ እንዴ ከዛ በፊት ነው የመጣሽው? እስቲ ወደ ጌታ መምጣትን፣ ህይወትን ለጌታ ማስረከብ የሚለው ነገር በህይወትሽ እንዴት ገባ?
ወደ ጌታ መምጣትን እንትን ስል እኔ በኤርሚያስ 1:5 ላይ በሆድ ሳልሰራህ አወቅኩህ፣ በማህፀን ሳለህ ለየሁህ የሚለው ቃል በጣም ይገባኛል። እኛ በ20ም ዓመታችን በ30ም ዓመታችን ወደ ጌታ ልንመጣ እንችላለን። እግዚአብሔር ግን የመረጠን ከማህፀን መሆኑን ተረድቻለሁ። የእኔ ታሪክ አጀማመር እንደነገርኳችሁ ቅድም አባቴ military ነውና የ7 ዓመት ልጅ ሆኜ አዲግራት የሚባል ሀገር ተዛውረን ቤተሰባችን እንዳለ እዛ ነበርን። የ7 ዓመት ልጅ ሆኜ የአንደኛ ክፍል ተማሪ ሆኜ ህልም አየሁ። ያየሁት ህልም ምንድን ነው? ነጭ ቤት፣ ከበረዶ የተፈለፈለ ቤት እና ያ ቤት በጣም ረዥም ኮሪደር አለው። እሄዳለሁ፣ እዛ ኮሪደር ውስጥ እየተደነቅኩ ነው የምሄደው። መሬቱ ነጭ ነው፣ ግድግዳው ነጭ ነው፣ ጣራው ነጭ ነው። እና እየተደነቅኩ በዛ ቤት ውስጥ ስሄድ ወደዚህም ወደዚህም ክፍል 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 በሮች አሉ። እያንዳንዱ በር ላይ light blue የለበሰ ዘብ ቆሟል። እና እደነቃለሁ። ይሄ የማን ቤት ሊሆን ይችላል? የኮሪደሩ መጨረሻ እንኳን የማይታይ፣ አንዳንድ ጊዜ ክፍለ ሀገር መንገድ ስትሄዱ አይታችኋል። ቀጥ ያለ መንገድ መጨረሻው የማይታይ፣ የቤቱ የዛ የነጩ ቤት ኮሪደር መጨረሻው አይታይም። እና የማን ቤት ሊሆን ይችላል እያልኩኝ እየተደነቅኩኝ እነዛ light blue የለበሱ ዘቦች በግራም በቀኝም ቆመዋል። በመካከል ስሄድ ድንገት አንድ ሰው ወደዚህ ሲመጣ አየዋለሁ። ያ ሰው በጣም ነጭ ልብስ ነው የለበሰው፣ ዘርፋፋ ልብስ ነው። ደረቱ ያበራል፣ ጸጉሩ ሽበት ነው፣ እዚህ ድረስ በቃ የወረደ ሽበት ጸጉር የሚያንጸባርቅ ነው። ሲመጣ ሳይ ይሄ ሰው የዚህ ቤት ባለቤት መሆን አለበት ብዬ አስባለሁ። እና ልክ ስሄድ እሱ ጋር ስደርስ እኔ ያው ትንሽ ነኝ፣ እንዲች ብሎ ችን ጣቱን ሰጠኝ። ችን ጣቱን ሲሰጠኝ ተንጠራርቼ እንደዚህ ያዝኳት እና የጠየቅኩት ጥያቄ ይሄ ቤት ያንተ ነው ብዬ ጠየቅኩት። እንግዲህ መልሱ አዎ የኔ ቤት ነው ወይም አይ የኔ ቤት አይደለም ነው እንግዲህ የምንገምተው። ግን እሱ የሰጠኝ መልስ ይሄ ቤት ያንተ ነው ስለው አንቺም አንድ ቀን ትመጫለሽ። ከዛ ነቃው እና በቃ ነግቶ ለቤተሰብ እስከምነግር ቸኮልኩና ጠዋት ለእናቴ እረ ዛሬ ህልም አየሁ አልኳት እና ህልም አየሁ ብዬ ልነግራት ስል ምንም እንዲህ አትሰማኝም። በቃ እናቴ ዝም በይ አንቺ ራስሽ ህልም ነሽ፣ ምን ህልም ታያለሽ አለችኝ። በቃ ልትሰማኝ ፈቃደኛ አይደለችም። እኔ ግን እስከ ዛሬ ድረስ እንዲህ ትናንት ያየሁት መስሎ ነው የሚታየኝና ያ አለፈ። በዚህ እንግዲህ ይሄ ካለፈ በኋላ አግብቼ ሁለተኛ ልጃችንን ደግሞ እርጉዝ ሆኜ ማለት ነው። ይሄ የ7 ዓመት የታሪክ ነው። ከዛ ደግሞ ትዳር ይዤ ሁለተኛ ልጃችንን እርጉዝ ሆኜ እኔም ባለቤቴም በጌታ አይደለንም። ባለቤቴ ህልም ያያል እና ጠዋት ስንነሳ ባለቤቴ ይነግረኛል። ዛሬ አንድ ህልም አየሁ አለኝ። ምን አየህ ስለው በጣም የሚያምር ለምለም ሳር ላይ ነጭ የለበሱ ሰዎች ተቀምጠዋል አለኝ። እሺ አልኩት። አንቺ ደግሞ በህልሜም እንደዚሁ እርጉዝ ሆነሽ ነው ማይሽ አለኝ። እሺ። እነዛ ነጭ የለበሱት ሰዎች አጠገብ ቆመሻል እና ፍርዬ ነይ ከኛ ጋር ቁጭ በይ ይሉሻል አለኝ። እንደሱ ሲሉሽ እንደሱ የምቀመጠው ዳዊትን ከወለድኩ በኋላ ነው አልሻቸው አለኝ። አልንና በቃ ይሄ ልጅ ወንድ ከሆነ ሲወለድ ዳዊት ነው የምንለው ብለን ተቀመጥን። ሲወለድ ወንድ ሆነ፣ ዳዊት አልነው። አሁን እኔ ስለ Bible ኡ ስለ ምናምን የማውቀው ታሪክ የለም፣ ግን በቃ ዳዊት አልነው እንትን እንላለን። ደግሞ ከ4 ዓመት በኋላ ዝም ብዬ ግን ዳዊት ከተወለደ በኋላ ግን ዮናታን የሚል ስም ልቤን ያስደነግጠዋል። አይ ሶስተኛም አሁን ወንድ ልጅ ከመጣ ዮናታን ነው የምለው ብዬ አስቤ ተቀመጥኩ። በኋላ ከ4 ዓመት በኋላ ደግሞ ወለድኩኝ ማለት ነው። ስወልድ ወንድ ሆነ። ልክ ወልጄ ከሆስፒታል የገባው ቀን ጎረቤቴ ልትጠይቀኝ ትመጣለች እና ሰላም ነሽ? ሰላም ተገላገልሽ? እንዴት ነው ትለኝ። አዎ ሰላም ነው እግዚአብሔር ይመስገን ሰላም ተገላገልኩ ስላት እንግዲህ ወልጄ ሶስተኛ ቀኔ ነው፣ ለልጅሽ ስም አወጣሽ ብላ ጠየቀችኝ። በ3 ቀን አሁን ስለ ስም ይጠየቃል? እና ለልጅሽ ስም አወጣሽ ስትለኝ አንድ በጣም የወደድኩት ስም አለ፣ የሚበልጥ ካለሽ ያንቺን አረጋለሁ ስላት እንዳይጠፋኝ ጽፌዋለሁ ብላ ከኪሷ አውጥታ ዮናታን ሰጠችኝ። ከዛ በጣም ገረመኝና በልቤ እኔም ያለው ይሄ ነው ብዬ ያም ልጅ ዮናታን ተባለ ማለት ነው። ይሄ ሁሉ እንግዲህ ካለፈ በኋላ ኢህአዴግ ከገባ። ኢህአዴግ ከገባ በኋላ አንድ ሰው ከሌላ መስሪያ ቤት ተዛውሮ ወደኛ መስሪያ ቤት መጣ። ወደኛ መስሪያ ቤት ተዛውሮ መጣና ጌታ ሊመሰክርልኝ ሞከረ። ስለ ጌታ ሊነግረኝ ሲል በኋላ እኔ እኮ አልጠላችሁም፣ ድሮ ድሮ ብስራተ ወንጌል መዝሙር ምርጫ እሰማ ነበር፣ መዝሙራችሁን እወደዋለሁ፣ አልጠላችሁም አልኩት። ስብከታችንንስ አለኝ። ስብከታችሁን ሰምቼ አላቅም፣ መዝሙራችሁን ግን እሰማለሁ አልኩት። ዝም አለኝና ሄደ። በማግስቱ ይሄ በ deck የሚጫወት የድሮውን እንትን ቴፕ ፓስተር ዳንኤል ከ5 ዓመት በፊት አሜሪካን ሀገር የሰበከበትን ያንን ካሴት ይዞ መጥቶ፣ አዎ ፓስተር ዳንኤል መኮንን፣ እስቲ ይሄንን ስሚው ዛሬ ስብከታችሁን ሰምቼ አላቅም ብለሻል አለኝና ሰጠኝ። ያንን ስብከት ይዤ ወደ ቤት ገባሁ። እቤት ገባሁና ማታ ባለቤቴን ዛሬ እኛም መስሪያ ቤት ተዛውሮ የመጣ አንድ አዲስ ሰው የጴንጤ ስብከት ሰጥቶኛል፣ እስቲ ዛሬ እሱን እንስማ አልኩኝና ከፈትን። አሁን ከፈትንና ቁጭ ስንል የስብከቱ ርዕስ የዳዊት ስደትና ሕይወት ይላል። በኋላ ስናዳምጥ ሳኦል ዳዊትን ሲያሳድደው፣ ዮናታን ደግሞ ዳዊት እንዳይሞት እንዴት እንደተጠነቀቀለት በቃ ይላል እና እንደዚህ እያደረገ እንደገና ደግሞ ጌታ ኢየሱስ ክርስቶስ ደግሞ እኛ እንዳንሞት እንዴት የእኛን ዋጋ ከፍሎ እንደተጠነቀቀልን ወደ አርጎ ወደ ደህንነት ያመጣዋል ስብከቱን ሲጠቀልል። ከዛ ባለቤቴ ማልቀስ ጀመረ። ምን ሆንክ አልኩት። አይ ልጆቼ አንድ ነገር የሆኑ መሰለኝ፣ ዳዊት ዮናታን እያለ እንትን ሲል ልጆቼ አንድ ነገር የሆኑ መሰለኝ አለኝ። በኋላ እኔ አይ በቃ እኔ አንድ ነገር ገብቶኛል አልኩ። ምንድን ነው የገባሽ? ልጆቻችን ምንም አልሆኑም። ለካ የጴንጤ ስብከት ያስለቅሳል የሚባለው ይሄ ነው። ስለዚህ ከሚቀጥለው እሁድ ጀምሮ እነሱ ጋር ነው የምሄደው አልኩ። አዎ ወሰንኩ እና እሁድ ቀጠና 2 ሄድኩ፣ ጌታን ተቀበልኩ።
እንደው የሚገርም ነው። የመቀባበል ነገር ነበራችሁ ማለት ነው። ትዳራችሁም ላይ መደማመጥ፣ አሁን ባሎች እንደዚህ በቀላል እሺ አይሉም። እኔ የማውቃቸው የለም በዚህኛው ትውልድ ላይ ኖሮ እንደው አላውቅም። እና ምን አይነት ነበር ትዳራችሁ? እንዲህ አንቺ እንዲህ ስትይ እሺ ብሎ የሚሄዱ፣ እሳቸው ሲናገሩ አንቺ ትሄጂ አይነት ነበራችሁ? እንዴት ነበር እስኪ የትዳር ህይወት?
ባለቤቴ በጣም መልካም ሰው ነበረ። በጣም መልካም ሰው ነው እና በቃ ከኔ በላይ፣ እኔ እና እሱ ከተጋባን በኋላ ከኔ በላይ ነው ለቤተሰቦቼ የሚያስበው ያለው እንትን እና በጣም መልካም ነገሮች አሉት። እኔ ወደ ጌታም ስመጣ ደግሞ አሁን እንደነገርኳችሁ ስመጣ እሱ ወደ ጌታ ባይመጣም እሁድ ጠዋት ወስዶ church አድርሶኝ፣ 6:30 ሲሆን በር ላይ መጥቶ ጠብቆ መልሶኝ ምንም ነገር አይቃወመኝም። በቃ እና በጣም የሚያከብረኝ፣ በጣም ተግባብቶ መኖር የሚችል ሰው ነበር እና መልካም ትዳር ነበረ።
የሚገርም ነው። ስለዚህ ቤተክርስቲያን የት ሆነ ቤተክርስቲያን መሄድ ስትጀምሪ እንዴት ነበር? የት ሄድሽ? የት ቤተክርስቲያን ውስጥ ገባሽ?
ቀጠና 2 ነው የጀመርኩት። ከዛ በኋላ ጎተራ ሲከፈት፣ እኔ ቤቴ ወደ ቦሌ ስለሆነ ጎተራ ስለሚቀርበን ጎተራ ሲከፈት ወደ ጎተራ መጣን።
ጎተራ ሙሉ ወንጌል
መጣን።
ልጆቻችሁን እያሳደጋችሁ እየኖራችሁ ባላችሁበት እንግዲህ በደርግ ዘመን ይመስለኛል ይሄ።
አይ፣ ኢህአዴግ ከገባ፣ ይሄ ማለት ጌታን ያገኘሁት ኢህአዴግ ከገባ 84 ነው።
በአመቱ ማለት ነው።
አዎ፣ 84 ነው ጌታን ያገኘሁት።
Okay። ስለዚህ እንደው የከበደ ችግር ገጥሟችሁ ያውቃል ወይ እና እንዴት አሳለፋችሁት? ምን ይመስል ነበር challenge ኣችሁ? አሁን አንቺ ክርስቲያን ነሽ፣ እሳቸው በኦርቶዶክስ ሃይማኖት ውስጥ ሆነው አይቃወሙሽም፣ ትሄዳላችሁ። በህይወት ግን የገጠማችሁ ነገር አለ ወይ? ምን ይመስል ነበር?
እኔ ወደ ጌታ በመጣም በጣም እንትኔን ተቀብሎ በሰላም ነበር ምንኖረው። ግን በዚህ ውስጥ እያለን እንግዲህ የገጠመን ነገር ምንድን ነው? እሱ በድንገት ታመመ። አሁን ታመመ። ያው ሲታመም ወደ ሐኪም ቤት ስንሄድ የአንጀት ቁስለት ነው ተባለ። ኦፕሬሽን መደረግ አለበት ተባለ። ኦፕሬሽን ተደረገ። ከዛ በኋላ በቃ ዶክተሩ አናገረኝ፣ በግል አናገረኝ እና እንደው ወይዘሮ ፍሬህይወት እዚህ በቆያችሁበት ጊዜ ሳይ በጣም ብዙ እንግዳ አላችሁ፣ በጣም ብዙ ሰው እንዱ ሰፋ ያለ እንትን ያላችሁ ይመስላል እና ልጆችም አሏችሁ እንደዚህ እና አቶ ንጉሴን እንግዲህ result ኡን ስናየው ጥሩ አይደለም እና የእግዚአብሔርን አላቅም አለ ዶክተሩም አማኝ አይደለም፣ ግን የእግዚአብሔርን አላቅም እንደ ሰው ግን ካንሰሩ spread አድርጓልና ከ4 ወር በላይ አይቆይም።
ካንሰር መሆኑንም ነገረሽ?
ነገረኝ። ከ4 ወር በላይ በእኛ እንትን አይቆይም እና እንደው መዘጋጀት ያለብሽ አቅጣጫ ቢኖር ማድረግ ያለብሽ ነገር ካለ አድርጊ። እንደው ወይ ዋስ ሆናችኋል ወይ አበድራችኋል ወይ ተበድራችሁ ይሄን ባስተካከል የምትይውን ብዬ ነው የምነግርሽ ብሎ ከ4 ወር በላይ እንደ ሕክምናው አይቆይም አለኝ።
እግዚአብሔር ይባርክ።
ከዛ በቃ በእውነት በጌታ ፊት እንዴት እንደ ጮኩ እንዴት እንዳለቀስኩና ጌታ ሆይ በቃ ልጆቻችን በጣም ትንንሾች ናቸው። ትንሿ ልጅ ገና 4 ወሯ ነው እና ጌታ ሆይ እባክህ 20 ዓመት ቀርቶኝ እንደሆን 10ሩን ዓመት ለሱ ስጥልኝ፣ 10 ዓመት ቀርቶኝ እንደሆን 5 ዓመት ለሱ ስጥልኝ ብዬ ጸለይኩ። ስንጨነቅ የምንጸልየውን እንኳን አናቅም። አሁን እግዚአብሔር ለባለቤቴ እድሜ ሊጨምር ፈልጎ እስቲ ከኔ ሲበደር እና በጣም ስለጨነቀኝ እባክህ ብዬ በዚህ አቅጣጫ ጸለይኩ። ግን በቃ ምንም እንትኑ እየጨመረ እየጨመረ ድጋሚ ሆስፒታል እየገባ እየወጣ በቃ ሁኔታዎቹ እየተባባሱ ሄዱ እና በዚህ ውስጥ ሁሉ ደግሞ ከሁሉ በላይ ትልቁ ነገር እሱ ጌታን አላገኘም እና በጣም እየተጨነቅኩ ባለሁበት ቀን አንድ ቀን ተነስቼ እሱ ቤት እያለ ጎተራ ሙሉ ወንጌል ሄድኩኝ። ጎተራ ሙሉ ወንጌል ሲሄድ የሚያገለግለው ዶክተር ቶሎሳ ነበር እና ልክ አገልግሎ ሲጨርስ ቅድም እንደነገርኳችሁ ካሴት ምናምን አምጥቼ እቤት ስንሰማ እሱን አይከለክለኝም፣ ይሰማል እሱም። እና ዶክተር ቶሎሳ የሚሰብክበት ቦታ ላይ የዚህ ዶክተር ከሆነ ልስማ ብሎ ቁጭ ይላል፣ ሌላ ከሆነ ትቶን ይሄዳል። እና የዶክተር ቶሎሳን ስብከት ይወዳል። አሁን ልክ እዛ ጎተራ ሙሉ ወንጌል ዶክተር ቶሎሳን ሳገኘው ላናግረው ብዬ በቃ እንትን አልኩኝ።
ልክ ፕሮግራም ሲጨርስ ሰዎች ሁሉ ሰላም ሲሉት እኔም ሄጄ ሰላም ስለው እህቴ ዘነጋሁ፣ የት ነበር የምንተዋወቀው አለኝ። ሲለኝ አይ አንተዋወቅም፣ እኔ እንደዚህ እንደዚህ ነው፣ ግን አሁን ባለቤቴ ወደ ጌታ አልመጣም እና ምንም ቤት ውስጥ መስማት አይፈልግም ሌላ የሆነውን፣ ግን አንተ ስብከት የሆነውን ልስማ ይላል እና አሁን ደግሞ አንተን እዚህ ጋር ካገኘው እባክህ ጸልይልኝ፣ ለሱ ታሟል፣ በዚህ ሁኔታ ላይ ነው ያለው እና እንድትጸልይልን ነው ስለው እኔ ከረዥም ጊዜ በኋላ ነው ወደ ኢትዮጵያ የመጣው ያኔ ለመጀመሪያ እና እኔ ነገ ተያጅ ነኝ ተመልሼ ያረፍኩት ኢትዮጵያ ሆቴል ነው፣ እዛ ይዘሽው መምጣት ከቻልሽ በቃ ነገ ከመሄዴ በፊት አለኝ እና ይዤው እዛ ሄድኩ። በማግስቱ ቤት ስገባ እንግዲህ ነገርኩት፣ የምትወደውን ዶክተር አግኝቼዋለሁ እና እሱ ይጸልይልህ ስለው እሺ አለ። ይዤው ሄድኩ። በቃ ዶክተር ቶሎሳ ጸለየለት፣ ንስሐ ገባ፣ ጌታን ተቀበለ። ጌታን ተቀብሎ ይዤው ወደ ቤት ተመለስኩኝ ማለት ነው። ከዛ በኋላ ያው ጥቂት ጊዜ ነው የቆየው፣ ወደ ጌታ ሄደ።
ዋ ከባድ ነው።
እኔ እንግዲህ አምስት ልጆች ይዤ
ይዘሽ ማለት ነው። እግዚአብሔር ይመስገን መቼም የደህንነትን እድል እግዚአብሔር ደግሞ እንዲህ መጨረሻ ሰዓት ላይ ሲሰጥ እግዚአብሔር ትልቅ አምላክ ነው በእውነት። ታዲያ ህይወት እንዴት ቀጠልሽው? አልከበደሽም ወይ? ልጆች ማሳደጉም ብዙ ነገሮች፣ እስቲ እሱን ትንሽ ብታካፊኝ ደስ ይለኛል።
አዎ፣ እኔ እሱ በታመመ ሰዓት በቃ ወደ ጌታ መጥቼ 2 ዓመቴ ነው ገና እና ብዙ አገልጋይም አላቅም፣ ግን ለወገኖች ሁሉ እባካችሁ ጸልዩልኝ እንደዚህ በተለይ ዶክተር ይሄን ከነገረኝ በኋላ እባካችሁ ጸልዩልኝ እያልኩል ነበር እና አንድ የማውቃቸው ወገኖች እንትን አረጉኝ፣ አገልጋይ ቆይ እስቲ አንድ በጣም እግዚአብሔር የሚጠቀምበት ሰው አለ ብለው አገልጋይ ጋበዙ። ያ ወንድም ግን አልመጣም። ስንጠብቀው ጠብቆ እንትን ብሎ አልመጣም። አሁን ልክ እሱ ወደ ጌታ ከሄደ በኋላ 12 ቀን ምናምን ካለፈ በኋላ ያቺ እህት ማቃት ትደውልልኛለች። በኋላ ትደውልልኝና ፍርዬ አለሽ? አዎ ልንመጣ ነበረ፣ ያ ወንድም ልምጣ ብሏል ትለኛለች። እኔ ደግሞ የፈለግኩት እሱ እንዲጸልይለት ነበር። አሁን ምን ያደርጋል አልኳት። ያኔ ነበር እንጂ መምጣት የነበረበት አሁን ምን ያደርጋል ስላት፣ አይ ጌታ ሂድ ብሎኛል አለ።
ስሙን አትነግሪኝም?
ፓስተር ቶማስ ምትኩ። ፓስተር ቶማስ ምትኩ ነው። እና ጌታ ሂድ ብሎኛል አለ ስትለኝ ደነገጥኩ። ጌታ ካለውማ ይምጣ አልኳት። በኋላ እሺ ብላ ይዛው መጣች። አሁን መጣች። ከዛ ሰበሰበን ሁላችንንም ልጆቹንም አደረገና ቃል አካፈለን። እረፉ እኔም አምላክ እንደሆንኩ እወቁ ይላል ጌታ የሚለውን ይህን ቃል አካፈለንና የመጣልን መልእክት እግዚአብሔር እንዲህ ይልሻል፣ አባት እኔ ነኝ፣ አሳዳጊ እኔ ነኝ፣ ወግ ማዕረግ ማደርስ እኔ ነኝ። በእነዚህ ልጆች ጉዳይ ያንቺ እጅ እንኳን አይገባበትም፣ ከማንም አላሳነሳቸውም እና ስለ እነዚህ ልጆች አንቺ የማታውቂያቸውን ሰዎች አስነሳለሁ ይላል ጌታ የሚል መልእክት አመጣልኝ። እኔም መልእክቴን ተቀብዬ ቁጭ አልኩኝ። በቃ ከዛ ልጆቹን ይዤ እንዳለሁ እንግዲህ ያው እነሱንም ትምህርት ቤት ማድረስም መመለስም እዚህም እዛም እያልኩ ባለሁበት ጊዜ በመካከል ላይ አንድ ህልም አያለሁ። ያየሁት ህልም ምንድን ነው? ቤታችን አካባቢ እኔ መኝታ ቤት ውስጥ ሆኜ ድምፅ ጫጫታ ከውጭ ሰማና በመኝታ ቤት በረንዳ ከፍቼ እንደዚህ ስወጣ ግቢያችን ዙሪያ በጣም ብዙ ሰው ከቦታል እና ሁሉም ሰው እጁን አፉ ላይ ጭኗል። አካባቢውን የከበበው ሰው ሁሉ እጁን አፉ ላይ ጭኗል። አንድ ሰው ደግሞ እንዲህ መንገድ እያስለቀቀ ሰውን እንትን እያለ እያስከፈተ ይመራል ሰዎች። ሁለት ሰዎች ደግሞ በጣም የሚያምር በር፣ አዲስ በር በጣም የሚያምር ይዘው ይመጣሉ። ከዛ እንደዚያ መንገድ አስለቀቀና ግቢ ውስጥ አስገብቶ ያንን በር እኔ ቀና ብሎ እያየኝ ይሄንን በር እቤትሽ ላይ ግጠሚው ተብለሻል ይለኛል። ከዛ በኋላ ነቃው። ከነቃው በኋላ ቤቴ በር የለውም እንዴ የሚል ነገር በውስጤ መጣ። እነዛ ሁሉ ደግሞ በአካባቢው የተሰበሰቡት አፋቸውን ይዘው እንዲሚያዩት የሚያስደንቅ ነገር እኛ ቤት ምንድን ነው ብዬ በቃ ትርጉሙ አልገባኝም። ዝም ብዬ ተቀመጥኩ።
ይህ በዚህ እንዳለ እንግዲህ ባለቤቴ ወደ ጌታ ከሄደ 2 ዓመት በኋላ አንድ ሰው፣ አንድ ወንድም እንደዚህ ጌታ በተለያየ ጊዜ የተናገረውን ጽፎ ጠርዞ እስቲ ይችን አንብቢ ብሎ ይሰጠኛል። ያንን ተቀበልኩት። እኔ እንግዲህ መንፈሳዊ ነገር ነው፣ ያው ክርስቲያን ወንድም ነው፣ የሚያንጽ ነገር እንዳነብ ፈልጎ ነው በሚል ይዤ ሄድኩና ቤቴ ገብቼ ሳነባው ጌታ በዚህ ጊዜ እንደዚህ ተናግሮኝ፣ ጌታ በዚህ ጊዜ እንደዚህ ተናግሮኝ እና ርዕስ አድርጎ ያቀረበው ቃል በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ነው የሚለው። እና በተለያየ ጊዜ ጌታ ቤተሰብ ሰጥቻለሁ እያለኝ ነው እና የእናንተን ቤተሰብ እንደሆነ አመልክቶኛል። ጌታ ቤተሰባችሁን ሰጥቶኛል ለእናንተ አባት እንድሆን የሚል ነው መልእክቱ።
ለልጆችሽ አባት ለመሆን።
ለመሆን እግዚአብሔር በቃ እንደዚህ። ከዛ አንብቤ እንትን አልኩና እንዴት ሊሆን ይችላል? እኔ የአምስት ልጆች እናት፣ እሱ ትዳር ያልመሰረተ ሰው እንዴት ሆኖ ነው እንደገና እዚህ ከነዚህ ልጆች ጋር ገብቶ ሊኖርስ የሚችለው? ደግሞስ እነዚህ ልጆች እንዴት ይቀበሉታል? ትናንት እንደዛ አባታቸውን ይወዳሉ፣ አሁን ዛሬ እንደዚህ አዲስ ሰው እንዴት ሊቀበሉ ይችላሉ ብዬ በጣም ጥያቄ ውስጥ ሆንኩና ያንን ካነበብኩ በኋላ በስንተኛው ቀን ሳገኘው እስቲ እኔ ምልህ እግዚአብሔር ካለ ምንም መታዘዝ ነው ሰው ያለበት። አብርሃም ያንን ሁሉ ዓመት ጠብቆ ያገኘውን ልጁን ሰዋልኝ ሲለው እሺ ብሎ ታዞ ነው የሄደው። እና እግዚአብሔር በዚህ መንገዱ ሂዱ ካለ እኛ መታዘዝ ነው ያለብን። ግን እነዚህ ልጆች እንደዛ አባታቸውን እየወደዱ አሁን ሌላ ሰው እንዴት ሊቀበሉ ይችላሉ አልኩት። ይህን ጥያቄ ጠየቁት። ይህን ጥያቄ ስጠይቀው በቃ እኛ ማድረግ ያለብን አሁን እንጸልይ፣ እግዚአብሔር የልጆቹንም ልብ እንዲያዘጋጅ፣ ይሄ ፈቃዱ ከሆነ ልባቸውን እንዲያዘጋጅ እንጸልይ አለኝ። በሳምንት አንድ ቀን እየተገናኘን መጸለይ ጀመርን። በኋላ እየጸለይን እየጸለይን ቆየንና አንድ ቀን እኔ አሁን ልቤ ሞልቷል፣ በቃ ንገሪያቸው አለኝ። እንግዲህ አንድ ቀን ሰበሰብኳቸውና ቤት ገብቼ ልጆች እንግዲህ ዛሬ አንድ ነገር እነግራችኋለሁ አልኳቸው። በኋላ እሺ ሲያዳምጡኝ ጌታ ሌላ አባት ሰጠን አልኳቸው። አንዱ እግዚአብሔር ይመስገን አለ። እንዴት እንደዚህ ልትል ቻልክ አልኩት። በኋላ ስለው ማሚ ለትንሽም ጊዜ ቢሆን አባቢን እኛ እናውቀዋለን፣ እኛ የአባታችንን ፍቅር አይተናል። ግን ትንሿ እህታችን አባቴን አላውቀውም ስትል እንዳትኖር እግዚአብሔር ለእሷ ነው የተጠነቀቀላት አለኝ።
አለ ዮናታን ነው?
ዳዊት።
ዳዊት።
እግዚአብሔር ለእሷ ነው የተጠነቀቀላት አለኝ። ተደነቅኩኝ። እና በቃ የልጆቹንም ልብ ለዚህ ጉዳይ እግዚአብሔር እንዳዘጋጀ ተረዳሁ። እና ከዛ በኋላ በቃ ለወንድሜም ይሄንን ነገርኩት። እንደዚህ እንደዚህ ያሉ አልኩት። ከዛ በኋላ እንደውም በቃ አስተዋውቂን አስተዋውቂን እያሉ ቸኮሉ። ቀጠሮ ያዝንና አንድ ጊዜ በአንድ ቦታ ቡና ጠጥተን ተዋወቁ። በጣም የሚገርም አባቢን ይመስላል ይሉኛል፣ እጁ እሱን ይመስላል ይሉኛል፣ መልኩ ከለሩ እሱን ይመስላል ይላል። በቃ ሳለባቸው ጌታ በቃ እሱን አስመሰላቸውና በአንዴ እሱን ለመቀበል አልተቸገሩም።
ስለዚህ ተጋባችሁ። በጣም ነው የማደንቀው። የእሱ መታዘዝ ነው፣ የግርማ መታዘዝ ነው የበለጠ የሚገርመኝና እግዚአብሔር እንደዚህ አርጉ ለሚለን ነገር እንደዚህ መታዘዝ እንድንችል ይርዳን።
አሜን። እኔ ከዛ በኋላ የቤት የልጆቹን ጉዳይ እንትን ከጨረስኩ በኋላ ያው ለቤተ ክርስቲያን ለፓስተር አሳወቅኩኝ። እግዚአብሔር እንደዚህ እንደዚህ ብሎኛል ብዬ ያው መልእክቱንም እንትኑንም እጄ ሳናግራቸው የእግዚአብሔር ቃል ባሏ የሞተባት ሴት ታግባ ይላል፣ ጋብቻችሁን የሚከለክል ምንም ነገር የለም እና ብለው በቃ ወደ አንድነት መምጣት እንደምንችል እንትን አሉ። ያው ወደ አንድነት መጣንና እግዚአብሔር በሚገርም ሁኔታ ልጆቹንና እሱን አስተሳስሮ ለእኔ መንገር የማይፈልጉትን ነገር ይልቅ ከእሱ ጋር እንዲጣበቁ በቃ እሱን እንዲያርግልን እንዲያርግልን የሚሉ ሆነው እንዲያድጉ አደረገ እግዚአብሔር።
እግዚአብሔር ይመስገን። እንደውም ልሽ ከዚሁ አያይዘን እንደው በቀደም ስንጫወት እየገረመኝ የነበረው እንደ አዲስ ሙሽራ በጣም ደምቀሽ አምረሽ ነው የተዳርሽው፣ እሱም አንቺም፣ እና እዚህ ቤት ነበር ድግሱ በዛ ሰዓት። እስቲ ስለሱም፣ ምክንያቱም ለተመልካች ይህን ቢሰማ በጣም በእግዚአብሔር አሰራር መደነቅ የበለጠ መደነቅና እግዚአብሔርን በእውነት ትልቅና ምንም የማናውቀው እንደሆነም የሚያረጋግጥ ነውና እስቲ እሱን አጫውችን።
አዎ፣ በጣም የሚገርመው ጋብቻችንን እንግዲህ ያው ሁለተኛ ጋብቻ ስለሆነ በቤተ ክርስቲያን መድረክ ላይ አይደረግም። ግን ባዘጋጃችሁበት ቦታ የቤተ ክርስቲያን መሪዎች መጥተው ጸልየው ባርከዋችሁ ወደ ትዳራችሁ ትገባላችሁ ብለውን በዛ መልክ ተዘጋጀና ምሳ የተደረገው ይሄ ቤት ያን ጊዜ ሬስቶራንት ነበር እና ባለቤቷን አናግረን ሙሉውን ተዘግቶ ሬስቶራንቱ የእኛ እንግዶች ብቻ ሆነው እዚህ እንዲሆን ኦሜጋ ሬስቶራንት ነበረ እና ኮክቴሉ ደግሞ ሻላ አዳራሽ እንዲሆን ነበር ያደረግነው።
ኦሜጋ ሬስቶራንት።
በኋላ መጣንና ይሄን ቤት ሰርግ ለማድረግ እንደዚህ አስበናል፣ ምሳውን ሙሉውን ልንይዝና እንደዚህ እንደዚህ ብለን ባለቤቷን አናገርናት። ስናናግራት አዞረችን አሳየችን። ይኸው እዚህ ሳሎኑን ቢፌ ማድረግ ትችላላችሁ፣ ይሄንን እንዲህ ማድረግ ትችላላችሁ፣ ግቢውን በሙሉ ጥላ ተደርጎ ሙሉ ወንበር ይደረጋል፣ በረንዳው ላይ ደግሞ ባንድ ይሆናል አለችን። በኋላ ስትል አይ እኛ እንኳን ባንድ የለንም አልናት። በኋላ ስንላት ጴንጤዎች ናችሁ እንዴ አለችን። አዎን አልናት። በኋላ አለችና በቃ እንትን አለች፣ አመነታችን ለመፍቀድ። በኋላ እንደዛ እንኳን ከሆነ እንትን ይቅር ስትል አላከራይም ስትል እሺ ብለን ሄድን።
አላከራይም
እኛ ልክ ስንሄድ የበረንዳውን እንጨት እንዲህ እንደተደገፈች ቆማለች እና ልክ አጥር በሩ ጋር ልንደርስ ስንል ኑ እስቲ አንዴ አለችን። እንደገና ጠራችን። እሺ ብለን ተመልሰን መጣን። በቃ ለአንድ ቀን ይዘመርበት ምንም ችግር የለም ፈቅጃለሁ አለች። ከዛ ያው ሙሉን አዘግተን እዚህ ቤት ተዘመረበት። ካሌብ ተስፋዬ ነበር ዘማሪ፣ ጋሽ ግርማ እግዚአብሔር፣ ፓስተር ግርማ እግዚአብሔር የቀጠና 2 እሱ ነበር ሰባኪ እና ተደረገ። እንግዲህ ይሄ ማለት የዛሬ 28 ዓመት ነው። ከዛ በኋላ እንግዲህ ለአንድ ቀን የተዘመረበትን ቦታ እግዚአብሔር ደግሞ እሱ ተአምረኛ አምላክ ነው። ኤልሻዳይ ቴሌቪዥን ገዝቶት ለዓለም ወንጌል የሚያደርስ ቦታ አደረገው።
እግዚአብሔር ይባረክ። እሷንም ይቅር ይበላት ጌታ።
አዎ። እና እግዚአብሔር በቃ አሰራሩ ልዩ ልዩ ነው። የቱ ጋር ምን አድርጎ ከዛ ውስጥ ምን እንደሚያወጣ አናውቅም። እና ከይሄን ያህል ከዓመታት በኋላ እንግዲህ ለዓለም ወንጌል የሚያደርስ ቢሮ ሆነ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በጣም በጣም የሚገርም ነው። እንዴት ታዲያ ወደ እንትን መጣሽ? ወደ ኤልሻዳይ ቴሌቪዥን ስራ አስኪያጅነት መጣሽ? እስከማውቀው ድረስ በፊት የነበረችው ልጅ ስትሄድ ወደ ኡጋንዳ ያኔ ነው የመጣሽ ወይስ ከዛም በፊት የምትሰሪው ስራ ነበረሽ? እንዴት ወደዚህ ስራ መጣሽ?
እግዚአብሔር እንግዲህ ያው ቅድም እንደነገርኳችሁ ገና ከ7 ዓመቴ ጀምሮ በህልም ይናገረኛል እንዳልኳችሁ እግዚአብሔር በህልም ይናገረኛል እና የዛሬ 20 ዓመት 96 ዓመተ ምህረት ላይ አንድ ህልም አሳየኝ ስለ እስራኤል። እና ምንድን ነው ጌታ ያሳየኝ ነገር? Globe ከመስታወት የተሰራ ዓለም፣ በቃ ዓለም እንዲህ globe ሆኖ ከመስታወት የተሰራ ነው። Light blue ነው እና በጣም ያበራል፣ ብርሃን ነው። ሰዎች እስከ ወገባቸው ድረስ surface ኡ ውስጥ ናቸው። በምስራቅ፣ በደቡብ፣ በእንደዚህ በዙሪያው በ globe ኡ ዙሪያ እስከ ወገባቸው surface ኡ ውስጥ ናቸው። ከዚህ በላይ ብቻ ከ surface ኡ ወጥተዋል። ሌሎች ሰዎች ደግሞ surface ኡ ላይ በእግራቸው ቆመው ወዲህ ወዲህ የሚመላለሱ ሰዎች አያለሁ። እና እነዛ surface ኡ ላይ ያሉት ሰዎች እግር ኳስ ይጫወታሉ። እነዛ እጃቸው እዛ ውስጥ ገብቶ ከወገባቸው በታች surface ኡ ውስጥ ያሉት ሰዎች ደግሞ መንቀሳቀስ አይችሉም። እነዚህ ሲጫወቱ ኳስ ሲለጉ ይመቷቸዋል፣ ረግጠዋቸው እዚህ ጋር ያልፋሉ፣ ይቀጠቀጣሉ ሰዎቹ። እንዲህ ግን ለማየት በቃ globe ኧን እንዲህ ለማየት ብርሃኑ በቃ ያስደንቃል። ይቺ ማን ልትሆን ትችላለች? ምድር እንዲህ አታበራም እላለሁ። ምናልባት ከፕላኔቶች አንዷ ልትሆን ትችላለች እንጂ ምድር እንዲህ አታበራም እላለሁ። ይህን እያልኩኝ ድምፅ ነው ከሰማይ የምሰማው፣ ይህች እስራኤል ናት የሚል ድምፅ ሰማሁ። ወዲያው ይህን ድምፅ ስሰማ ታዲያ እስራኤል ለምን ትቀጠቀጣለች የሚለው ነገር እነዚህ መጣ። ሲመጣ ደግሞ ወዲያውኑ እንደገና ሌላ ድምፅ፣ ይህ የሚሆነው ኢትዮጵያውያን ስለ እስራኤል ስለማይማልዱ ነው የሚል ድምፅ ደግሞ ድጋሚ ሰማሁ።
እስቲ ድገሚ።
ይህ የሚሆነው ኢትዮጵያውያን ስለ እስራኤል ስለማይማልዱ ነው። ከዛ በኋላ ነቃሁ። በቃ ወርጄ ብቻ ተንበረከኩ። ጌታ ሆይ፣ እኔ አንድ ጓዳ ውስጥ ያለው ሴት ነኝ። እንዴት አድርገህ ይሄን መልእክት ለኢትዮጵያውያን ታደርሳለች ብለህ ለእኔ እንዴት ትነግረኛለህ? ጌታ ሆይ እባክህ ይህንን መልእክት አደባባይ ለሚቆሙ ነቢያቶች ንገራቸው። ኢትዮጵያውያን ለእስራኤል መማለድ እንዳለባቸው አደባባይ ለሚቆሙ ለነቢያቶችህ ንገር። እኔ ምን አድርጌ ማድረስ እችላለሁ አልኩ። በቃ ተጨነቅኩ። ከዛ በቃ ጠዋት ተነስቼ Bible study group ኦችን ነገርኳቸው። እግዚአብሔር እኛ ኢትዮጵያውያን ስለ እስራኤል እንድንማልድ ይፈልጋል። Church ም ነገርኩኝ። በየቦታው በቃ እንትን አልኩኝ። በቃ ግን ምን ላድርግ ብዬ ውስጤ ምንም ማረፍ አልቻለም ከሰማሁት ድምፅ የተነሳ። ከዛ ነህሚያ የኢየሩሳሌምን ቅጥር መፍረስ ሲሰማ ወደ ስራ ነው የገባው። ያ ቃል መጣልኝ። ያ ቃል ሲመጣልኝ ነህሚያ ቅጥሩን በ52 ቀን ሰርቶ ጨረሰ ይላል። ስለዚህ እስቲ ጌታ ሆይ 52 ቀን በፊትህ ልሁንና በዚህ በእስራኤል ጉዳይ ላይ ምን ማድረግ እንዳለብኝ አንተ ንገረኝ። እኔ ምንም የምችለው ነገር አይደለም። ምን ማድረግ እንዳለብኝ አንተ ምራኝ ብዬ 52 ቀን ጾም ጸሎት ያዝኩ። ያው ማታ break እያረኩኝ በጌታ ፊት በጌታ ፊት ቆይቼ።
ይቅርታ፣ 52 ቀን ያረግሽው በምን ምክንያት ነው?
ነህሚያ የኢየሩሳሌምን ቅጥር መፍረስ ሲሰማ ወደ ስራ ገባ፣ ቅጥሩን በ52 ቀን ሰርቶ ጨረሰ ይላል።
በዚህ ምክንያት
በዚህ ምክንያት እኔም 52 አረኩና እስቲ የኢየሩሳሌም ቅጥር በ52 ቀን እንደተሰራ እኔ ደግሞ ምን ላርግ ለኢየሩሳሌም እስቲ አንተ ንገረኝ፣ 52 ቀን በፊት ልሁን አልኩ እና 52ኛውን ቀን ስጨርስ ያን ጊዜ ጎተራም ተከፍቷል። ግን አሁን ቀጠና 2 ነው ዛሬ፣ ልቤ ቀጠና 2 ለመሄድ ተነሳ እና የመጨረሻው ቀን የጸሎቴ ቀን ቀጠና 2 መጣሁ። እሁድ ቀጠና 2 መጣሁ። ፕሮግራሙ ተጀመረ። አምልኮ መሪው ተመለከ። ፕሮግራም ሲያልቅ ወጣና፣ አምልኮ ሲያልቅ ወጣና ፕሮግራም መሪው የዛሬ ሳምንት የጀመርነውን ትምህርት ነበር ዛሬ የምንቀጥለው። ነገር ግን ዶክተር ጆሴፍ ከአሜሪካ እግዚአብሔር መልእክት ሰጥቶኛል ብለው ስለመጡ ዛሬ ፕሮግራሙን ለሳቸው እንሰጥና ሳምንት የጀመርነውን ትምህርት በሚቀጥለው ሳምንት እንቀጥላለን ብሎ ዶክተር ጆሴፍን አስተዋውቆ ተቀመጠ። ዶክተር ጆሴፍ እንደወጣ ወደ ኢትዮጵያ ስመጣ ሁለተኛ ጊዜ ነው። ከዚህ በፊት ፕሮግራም አድርጌ አስቤ ኢትዮጵያ ለመምጣት መጥቻለሁ። አሁን ግን እኔ በዓለም ዙሪያ እየዞርኩ ማገለግል ነኝ። አሁን ግን የነበርኩት እስራኤል ሀገር ነው አለ እና ወደ ኢትዮጵያ ለመምጣት ፕሮግራሜ አልነበረም። ግን እስራኤል ሀገር በነበርኩበት ቆይታ ሁሉንም ቦታ እየዞሩ ያስጎበኙኝ ነበረ እና ሲያስጎበኙኝ ነብዩ ኤርሚያስ ተጥሎ ወደ ነበረበት ሸለቆ ወሰዱኝ እና እዛ ቦታ ላይ ስሆን እስከ ዛሬ ተለማምጄ የማላውቀው አይነት የመንፈስ ቅዱስ ኃይል ወረደብኝ አለ። የመንፈስ ቅዱስ ኃይል ወረደብኝና ጌታ መልእክት ሰጠኝ። የሰጠኝ ኤርሚያስ 38ን ከፍቶ አነበበና ነቢዩ ኤርሚያስን በጉድጓድ ሲጥሉት ሳይሞት ኢትዮጵያዊው ጃንደረባ አቤሜሌክ በብብቱ ጨርቅ አስሮ ጎትቶ በገመድ እንዳወጣው ያንን ቃል ሰጠኝና እስራኤል አሁንም ካለችበት ሁኔታ የምትወጣው በኢትዮጵያውያን ጸሎት ነው አለኝ። ይህንን መልእክት ተቀብዬ ጌታ ሆይ ታዲያ ኢትዮጵያውያን የእነሱን ጸሎት አንተ እንደምትጠብቅ ያውቃሉ ወይ ብዬ አልኩኝ እና ይሄን መልእክት ተቀብዬ ይዤ ወደ ሀገሬ መመለስ ስላልቻልኩ ለኢትዮጵያውያን ልንገር ብዬ መልእክቱን ላደርስላችሁ መጣሁ ብሎ ቀጠና 2 ተናገረ። በቃ በእውነት ጌታን አመሰገንኩ። ቢያንስ 1000 ሰው መልእክቱን ሰማልኝ። እግዚአብሔር ኢትዮጵያውያን ለእስራኤል እንዲማልዱ እንደሚፈልግ 1000 ሰው ቢያንስ እዚህ ጋር መልእክት ሰማ ብዬ እግዚአብሔርን አመሰገንኩ። ደግሞ ቃሉ ያዘናል፣ ለኢየሩሳሌም ሰላምን ለምኑ አንተንም ለሚወዱ ልማት ይሁን ይላል።
ስለዚህ በዚህ ቃል መሰረት በቃ እግዚአብሔርን እያመሰገንኩኝ ወደ ቤት የተመለስኩ እና ይህ በዚህ እንግዲህ ቀጠለው።
ይሄ ነው እና አሁን ለእስራኤል መጸለይ አስፈላጊ እንደሆነ እንደው ራሱ በደንብ አትኩረሽ ብትናገሪ ለሚያደምጡም ደስ ይለኛል። ቤተ ክርስቲያንም በዚህ ነገር መንቃት፣ መቼም የእግዚአብሔር ስራ እየገረመኝ እኮ ነው። ስንት ዓለም ላይ የሚጸልዩ ብዙ ብዙ ቅዱሳን እያሉ specific ኢትዮጵያ ለእስራኤል ትጸልይ ብሎ የእግዚአብሔር መናገር ገርሞኛል።
በቃ ኢትዮጵያና እስራኤልን እግዚአብሔር አስተሳስሯል።
አስተሳስሯል።
በቃ አስተሳስሯል። እና ይሄም ዶክተር እዛ ሄዶ የተሰጠው መልእክት የእስራኤልን ችግር መፈታው በኢትዮጵያውያን ጸሎት ነው። በቃ አቤሜሌክ ኤርሚያስን ሳይሞት እንዳወጣው እነሱን ካሉበት ሁኔታ የማወጣው በኢትዮጵያውያን ጸሎት እና ይሄንን የኢትዮጵያ ቤተ ክርስቲያንም በእውነት ለኢየሩሳሌም ሰላምን በመለመን እንድትተጋ እግዚአብሔር እንዲረዳን እንጸልያለን።
Individually ም ለእያንዳንዳችን እግዚአብሔር ይባርክሽ። አሁን እኮ እያየሁት ነው በአእምሮዬ እስራኤል አሁን ያለችበት ውጥረት፣ ያለችበት ውጊያ፣ ዓለምን ለሁለት የከፈለ እና እኛም በሀገራችን ያለብን የጦርነቱ የብዙ ነገሮች እዚህ ጋር መስራት ያልሰራነውም ስራ ስላለ አለመጸለያችንም ሊያመጣው ይችላል እና እንደው እየገረመኝ ነው ምሰማሽ። እና አሁን ከዛ በኋላ እንዴት ወደዚህ ለመምጣት በቃሽ? ወደዚህ ስራ አስኪያጅነትሽ ምንድን ነው? ወደዚህ ወደ ኤልሻዳይ ስራ አስኪያጅነት የመጣሽበትን እንድትነግሪኝ ብዬ ነው የጀመርኩት።
እሱም ደግሞ በጣም እግዚአብሔር አሰራሩ ልዩ ልዩ ነው። ለመንገዱ ፍለጋ የለውም ይላል። በወደደ መንገድ ይሰራል። እና እኔ በዚህ በእስራኤል ጉዳይ ላይ ከዛ በኋላ እንግዲህ በቃ እንትን እያልን በህብረታችን በአካባቢያችን እየጸለይንም እንደዚህ እያለን አንዲት እህት ፍርዬ፣ የእስራኤል ጉዳይ ይህን ያህል በልብሽ ከከበደ ቀጨኔ እኮ አሉልሽ ቤተ እስራኤሎች፣ ለምን ሄደሽ ከነሱ ጋር አትጸልይም? እኔ ራባያቸውን ላስተዋውቅሽ አለችኝ። በኋላ እሺ ብዬ ራባይ መካሻ ይባላል ራባያቸውን አስተዋወቀችኝና ይሄ አሁን የነገርኳችሁን ጌታ ያሳየኝንና የተናገረኝን ነገር መሰከርኩለት።
ለራባይ መካሻ።
ለራባይ መካሻ መሰከርኩለት። ስመሰክርለት እህቴ በጣም ጥሩ ነው፣ ጌታ እንዳልተዋቸውም ለነሱ ልባቸውን ይደግፋል እና እኔ አንድ ምኩራባችን ፕሮግራም አርብ አርብ ነው፣ አንድ አርብ ላዘጋጅልሽና መተሽ ለምእመኑ መስክሪ፣ ይሄንን እግዚአብሔር እንዳልተዋቸው ስለ እነሱ ሰዎችን እያስነሳ እንዳለ በቃ መስክሪ ያለኝና አንድ ፕሮግራም ተያዘ። በኋላ በዛ በሰጠኝ ቀጠሮ መሰረት ቀጨኔ ሄድኩኝ። በዛ በሰጠኝ ቀጠሮ መሰረት ቀጨኔ ሄጄ እዛ ምኩራባቸው ያው እንትን ፕሮግራሙን ተካፈልንና አንድ እህታችን ደግሞ ስለ እስራኤል ጌታ የተናገራትን ነገር ትነግረናለች ብሎ መድረክ ላይ እድል ሰጠኝ። ወጣሁና ይሄንን ያሁን የነገርኳችሁን ነገር መሰከርኩት። አሁን ልክ ይሄንን ተናግሬ እግዚአብሔር ያሳየኝን ነገር ተናግሬ መልሼ ጨርሼ ስወርድ እዛ ጉባኤ ውስጥ ፓስተር አበራ ሀብቴና ፓስተር አቢ ምሸው እዛ ጉባኤ ውስጥ ቁጭ ብለዋል። እና እህታችን እናናግርሽ አሉኝ። እና እኛም ለእስራኤል ሸክም አለን፣ ለእስራኤል ሸክም ስላለን ነው ልንጎበኛቸው የመጣ ነው እዚህ። እግዚአብሔር ደግሞ በዚህ አቅጣጫ አንቺን መልእክት ከሰጠሽ አብረን እናገለግላለን ከዚህ በኋላ ብለው በቃ በዚህ ሁኔታ ከነሱ ጋር ተገናኘን። ከዛ አብረን ጸሎቱም ምኑም አብሮ ተጀመረ እና እስከ አሁንም እንግዲህ በየሳምንቱ ሮብ እዚህ ኤልሻዳይ ሁል ጊዜ የእስራኤል ጸሎት ከቤተ ክርስቲያናት የሚችሉ ሰዎች እየመጡ በየሳምንቱ ሮብ ሮብ የእስራኤል ጸሎት አለ በቋሚነት።
በቋሚነት።
በቋሚነት ይሄ ጸሎት አለ። እንደገና በኤልሻዳይ ቴሌቪዥን የሚዘጋጅ በየአመቱ የእስራኤል ኮንፍራንስ በየክልሎቹ እየተደረገ ነው ያለው። የእስራኤል ኮንፍራንስ ይደረጋል። Awareness ኡን ለመፍጠር ለአብያተ ክርስቲያናትም እየተሰራ ነው። እንደገናም በየአመቱ አንድ ጊዜ የእስራኤል ጉዞ ተዘጋጅቶ ምእመናን ወደ እስራኤል ሄደው በእስራኤል ምድር ላይ ቆመውም እንዲጸልዩ የጌታንም ምስክርነትና ሁኔታ አይተው እንዲመጡ እየተደረገ ነው ያለው። አሁንም በዚህም አመት የእስራኤል ጉዞ እንዳለ አውቃለሁ።
እግዚአብሔር ይጠብቃችሁ በዚህ አመት ለሚደረገው trip። ግን ኤልሻዳይ ቴሌቪዥን በእውነት እግዚአብሔር ይባርካቸው።
ይህን ትልቅ ስራ በሀገር ደረጃ እየሰሩ መኖሩ፣ ይህን ቀን መስጠታችሁ በጣም በጣም እግዚአብሔር ይባርካችሁ ነው ባለቤቶቹ የምለው። ጌታ ይባርካችሁ።
እና አሁን እንዳልሽው እዚህ የሮብ የሮቡን ጸሎት ለመጸለይ እየመጣን ባለንበት ጊዜ እዚህ ኃላፊ የነበረችው እንግዳ ወደ ውጭ ስትሄድ እነሱ ደግሞ እንግዲህ በቀጣይነት እዚህ ቦታ ላይ እንድሰራ እነሱ ናቸው ያነጋገሩኝና ወደዚህ ስራ የመጣሁት። በሮቡ ጸሎት ነው። ሁል ጊዜ ግን በፊት የተገናኘ ነው በእስራኤል ጸሎት ነው።
ስለዚህ ስራ አስኪያጅነቱን ቦታ በዚሁ አጋጣሚ ነው ወደዚህ ለመምጣት የቻልሽው። እግዚአብሔር ይመስገን። የሚገርም ነገር ነው የምታጫውች። እንደው እግዚአብሔር በዘመንሽ ካደረገልሽ ነገር እግዚአብሔር አንድ ቀን ይህን አረገልኝ ብለሽ በጣም የምትደነቂበትን እግዚአብሔር አንድ ቀን ስለሚል የኔ ፕሮግራም ማለቴ ነው ያስደነቀሽ ነገር አለ የምትነግሪኝ?
አዎ፣ እኔ እንግዲህ በህይወቴ እግዚአብሔር ከሁሉ በላይ ስለጠራኝ እደነቃለሁ። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል ቃሉ እና ስለጠራኝና በዚያ በአገልግሎት ውስጥም ስለ እንትን ስላለኝ እደነቃለሁ። ግን በጣም እግዚአብሔርን በቃ ከማደንቅበትና እግዚአብሔርን እንትን ከምልበትም ደግሞ እግዚአብሔር ይናገር እንጂ የሚያደርግ አምላክ መሆኑን አምኛለሁ። ብዙዎችም በእኔ ላይ እግዚአብሔርን አይተውታል። እንግዲህ ባለቤቴ ወደ ጌታ ሲሄድ በ12ኛው ቀን እንደዛ ያንን አገልጋይ ልኮ አባት እኔ ነኝ፣ አሳዳጊ እኔ ነኝ፣ ወግ ማዕረግ ማደርስ እኔ ነኝ፣ ከማንም አላሳንሳቸውም ያለኝ ጌታ ልጆች በዛ ሁኔታ ውስጥ በነበሩበት ጊዜ ምንም የሚታይ ተስፋ በሌለበት የተናገረኝ ጌታ እንደ ቃሉ ታማኝ ሆኖ በቃ አምስቱንም ልጆቼን አሳድጎ scholarship አምስቱም scholarship አግኝተው የሚማሩበትን ሁኔታ እግዚአብሔር አመቻችቶ፣ የመጀመሪያው ልጄ ራሱ ተጻጽፎ አግኝቶ ነው የሄደው።
አሜሪካ።
አሜሪካ ነው የሄደው። ሌሎቹም በስራ አጋጣሚ በሚመስል የትምህርት እድል እያገኙ በስራ በምናገኛቸው ሰዎች እንትን ውጭ ሄደው ተማሩ። ትንሿም ሶስት አሁን የመጨረሻዋም የዛን ጊዜ እንኳን የ4 ወር ልጅ ነበረች ያልኳት አሁን ስዊድን ናት ያለችው። እሷም ሁለተኛ ዲግሪዋን ሰርታለች፣ የመኖሪያ ፈቃዷን ጨርሳለች፣ ሁሉን ነገር። እና እግዚአብሔር አምስት ልጅ scholarship አግኝቶ አባት የሌለው ልጅ እንግዲህ ሲያስተምር እና እውነተኛ አባት፣ እውነተኛ አምላክ አባትም ሰጣቸው።
አባትም ሰጣቸው እንጂ።
እንደገናም ደግሞ ሁሉንም ነገር አሟልቶ ከምንም ሳያጎድል እግዚአብሔር አድርጎ አስደነቀኝ። አሁን ከነሱም ሶስቱ ትዳር ይዘዋል፣ ልጆችም ወልደዋል። እኔም የስድስት ልጆች አያት ሆኛለሁ። እና እግዚአብሔር ታማኝነቱን በቃ ሁሌ እኛ ብቻ እሱ የሚለንን እንስማና እንታዘዝ እንጂ የሚያስደንቅ አምላክ እንዳለን ልመሰክር እወዳለሁ። ደግሞ አሁን መበለቶች በተለያየ ሁኔታ ውስጥ እንደው በችግር ውስጥ ያላችሁ ብትኖሩ ዓይናችሁን ከእግዚአብሔር ላይ አታንሱ። እሱ የታመነ አምላክ ነው። ለልጆቻችሁ አባት ነው። ለእናንተ ለሁሉ በሚያስፈልጋችሁ ሁሉ እግዚአብሔር የታመነ ነው፣ ከምንም አያጎድልም ብዬ ምስክር ነኝ እኔ። ያስደንቃል እሱ በቃ።
እግዚአብሔር ይመስገን። እንደው ዘርዘር አድርገሽ ብትናገሪ እኔ ስላስደነቀኝ scholarship ኡ ልጆቹ ያገኙበት አሜሪካን ከሄደው ሌላ እሱን እስቲ በደንብ በዝርዝር ንገሪኝ። ምን አይነት አጋጣሚ ነበር? ማን ነው scholarship መውሰድ ማግኘት ይችላሉ ብሎ የነገረሽ? እስቲ እሱን ሁሉ ተናገሪ።
እኔ እንግዲህ በባለቤቴ መስሪያ ቤት በኩል ነው ኤምባሲ እራት ተጋበዝንና ሄድን። እዛ ኤምባሲ እራት ግብዣ ላይ በቃ
የት ኤምባሲ ነበር?
ቻይና ኤምባሲ ነው።
ቻይና ኤምባሲ። እሺ።
እና እንትኖቹ ኃላፊዎቹ እንግዶችን ያነጋግሩ ነበር በየ table ኡ ላይ እና እኛም table ላይ መጣና ባለቤት እሷ ናት? አዎ። ልጆች አሏችሁ? አዎ። ስንት ልጆች አሏችሁ? አምስት ልጆች አሉን አል እና ትልቁ ስንት አመቱ ነው? ትልቁ scholarship አግኝቶ አሜሪካን ሀገር ነው ያለው አልነው። ታዲያ ሌሎቹ ደግሞ ለምን ቻይና ሄደው አይማሩም ነው ያለው።
በኋላ እኔ የዛን ጊዜ አልተለመደም ነበርና ቻይና scholarship እንደምትሰጥም ብዙ አላቅም እኔ አልኳቸው። አይ ትሰጣለች አሉ። አለን አለፈን። ወደ ሌላው table እየሄደ አናገረ ምን አለ። ከዛ በኋላ ከሳምንት በኋላ ባለቤቴ ቢሮ ያው በስራ ስለሚገናኙ ባለቤቴን ሲያገኘው እስቲ ላግኛቸው ልጆቹን ብሎ ከልጆቻችን ጋር እንደገና እንድንሄድ ተደረገ። አገኙን። በቃ ሁሉ የትምህርት እድሉ ተፈቀደላቸው። Scholarship አግኝተው ተማሩ እና እግዚአብሔር የማታውቂያቸውን ሰዎች ስለ እነዚህ ልጆች አስነሳለሁ ያለኝ ተፈጸመ። አስደናቂ አምላክ ነው።
በጣም እግዚአብሔር ይባረክ። ይህ ትልቅ ምስክርነት ነው። በተለይ አሁን ወላጆቹ ባል የሞተበት ልጆቿን ይዛ የምትጨነቅ እናትን በጣም እግዚአብሔር ይባረክ።
እችም የመጨረሻው አሁን ስዊድን ያለችዋም ደግሞ እሷ 12 ስጨርስ አለማያ ዩኒቨርሲቲ ነው የደረሳት። አለማያ ዩኒቨርሲቲ civil engineering ጨርሳ ተመረቀችና ስራ ያዘች። ስራ የያዘችበት መስሪያ ቤት አለቆቿ ስዊድኖች ናቸው። በኋላ እረፍት አንድ አመት ሰርታ የአመት እረፍቷን ስትሞላ አለቃዋ ወዴት እረፍትሽን የት ነው የምታሳልፊው አላት። እኔ እዚሁ ነኝ የትም አልሄድም ስትለው የምታርፊበት ቤተሰብ ካለሽ የስዊድን ቪዛ ላሰጥሽ። በኋላ አለኛው ቤተሰብ አለችው። ቪዛ ተሰጣት። ሄደች። ስታመለክት በቃ ወዲያው ተፈቀደ። ማስተርሷን እዛው ሰራች። አሁን መኖሪያ ፈቃዷ ሁሉ ነገር አልቋል። እና እግዚአብሔር በቃ ከኛ በላይ ለልጆቻችን ያስባል እና ከሁሉ በላይ ደግሞ ሁሉም ልጆች በጌታ ሆነው የጌታን ነገር የሚያገለግሉ መሆናቸው፣ ለጌታ የሚሮጡ መሆናቸውን የበለጠ እግዚአብሔር እባርካለሁ።
የበለጠ
እመን አንተና ቤተሰብ ትድናላችሁ የሚለው ቃሉ የታመነ ነው እና ቤተሰቦቻችንን ምርኮ እያደረገ እየሰጠን እንደተናገረ የሚያቆመን ጌታ ስሙ ይባረክ።
አሜን። በጣም ይደንቃል። አሁን ያለሽው አሁንም ጎተራ ሙሉ ወንጌል ነሽ?
አይ፣ ቦሌ ሙሉ ወንጌል።
ቦሌ ነሽ?
አዎ፣ ጎተራ ሙሉ ወንጌል እየነበረን ልክ ቦሌ ሲከፈት እኛ ስለሚቀርበን በቃ ቦሌ ነን። ቦሌ ሙሉ ወንጌል አገለግላለሁ።
በሩዋንዳ አካባቢ ማለት ነው።
አዎ፣ ሩዋንዳ ኤምባሲ አካባቢ።
በሩዋንዳ በምንድን ነው የምታገለግለው?
በድቁና አገለግላለሁ።
በድቁና።
አዎ፣ ብዙ ጊዜ።
እግዚአብሔር ይመስገን። በቤተ ክርስቲያን ውስጥ በደንብ ገብተሽ ነው የምታገለግዩ። ይሄ ራሱ እኮ ነው አንዱ የበረከቱ ምክንያት። እና በነገራችን ላይ የቱሪዝሟን ውቢተ መንሲሳን ታውቂያታለሽ? እዛው ሩዋንዳ ሙሉ ወንጌል እንደነበረች ስለማውቅ።
አዎ፣ ውቢተ መንሲሳ እኛ church ነበረች። አዎ፣ ሩዋንዳ ሙሉ በጣም መልካም ሴት ናት። በጣም ጌታን የምትወድ ሰው ነበረች። እኛ church ነበረች። አዎ።
እኔም በጣም ወዳጄ ነበረች። አንድ የአክስቴ ልጅ አለች፣ የእሷ ጓደኛ ሆኖ በእሷ ምክንያት actually እኔም ቱሪዝም ውስጥ ሰራ ስለነበር የኮሚሽነር ፍስሐ ገዳ ልዩ ረዳት ነበረች እሷ እና በችግሮች ሲኖሩ በመሄድ በደንብ ነው የማውቃት። እና ታምሜ ስመጣ ከጣሊያን ሀገር actually ይዛኝ ወደ ቄስ በሊና ፕሮግራም የእንጦጦ መካነ ኢየሱስ ሁሉ ወስዳኝ ነበር እና አረሳትም። በጣም የኢየሱስ ክርስቶስ ኢየሱስ ፍቅር እንዲህ ግልብጥ ያደረጋት ሴት ነች።
በጣም ጌታን የምትወድ ሴት ነበረች። አዎ፣ እውነት ነው፣ እውነት ነው።
እግዚአብሔር ይመስገን። ሰውን እግዚአብሔር ለምን አንዳንዱን እንደሚያቆይ አንዳንዱን ቶሎ እንደሚወስድ እግዚአብሔር ነው የሚያውቅ።
አዎ፣ እውነት ነው።
እግዚአብሔር ነው የሚያውቅ። እሺ፣ አሁን ከዚህ ቀጥዬ የምጠይቅሽ እንደው እግዚአብሔር በዘመንሽ እጅግ አስደነቀኝ ብለሽ በመለሰልሽ ጥያቄ፣ ከመለሰልሽ ጥያቄዎች ብዙ እንጠይቃለን እግዚአብሔርን ዛሬም እንጠይቀዋለን። ከጥያቄ መልሶችሽ የምትደነቂበትን ብትነግሪኝ ይሄ የመጨረሻ ጥያቄ ነው።
እንግዲህ እኔ ወደ ጌታ ከመጣሁ በኋላ ስለ ቤተሰቦቼ እጸልይ ነበር እና እግዚአብሔር ታማኝ አምላክ ስለሆነ በሚደንቅ ሁኔታ እናቴንም አባቴንም ወደ ጌታ አምጥቶ እነሱ አሁን ጌታን አግኝተው ነው የሄዱት።
እንዴት ነው ያገኙት? እስቲ ንገሪኝ።
እና ይሄ በጣም እንትን ይለኛል።
እንዴት ነው? እስቲ ዝርዝሩን ንገሪኝ።
እናቴ የተወሰነ ጊዜ ቤቷን አባቴን አንድ ጓደኛው የሆኑ አብረውት የሚሰሩ የነበሩ ሰው ጌታን መስክረውለት ነው ወደ ጌታ የመጣው እና እሱ በጌታ ሆኖ ሄደ። አባቴ ከሄደ በኋላ ብቻዋን ስትሆን አንዳንድ ሁኔታዎች እንትን ሲሉ ቤቷን አከራይታ እኔ ጋር መጣች እናቴ። እና እኔ ጋር መታ ያው እሷ ባለችበት ነው እንትን የምትል የነበረውና እኔ ጋር እየኖረች ያን ጊዜ ሽብሸባ choir ኦች እነ ሊሊ በየ3 ወሩ ክተት ይገባሉ እና ክተት እኛ ቤት ነበር የሚገቡት። እና አርብ ጠዋት ገብተው ሰኞ ጠዋት ነው የሚወጡት። ወጣቶች ናቸው። ገብተው በቃ ሲጸልዩ ተደፍተው በቃ ሲዘምሩ ሲጸልዩ በቃ ታያለች እና ይገርማታል። የእሷ ልጆች ደግሞ ሌሎቹ ወንድሞቼ እንደዛ ስላልሆኑላት እንትን ይገርማትና እኔ የምለው ትለኛለች። እሺ አልኳት። ምን አለ የኔ ልጆችም እንደዚህ ቢሆኑ ትለኛለች። እማዬ ኢየሱስ ክርስቶስ እኮ ለወጣት ብቻ አይደለም ለሁሉም ያስፈልጋል፣ ላንቺም ያስፈልጋል አልኳት። በኋላ ስላት ኧረ እንደው ለነሱ አሁን እነዚህ ወጣቶች አይደሉ እንደዚህ ተደፍተው እግዚአብሔርን ሲለምኑ እስቲ 3 ቀን ሙሉ እንደው ምን አለ እንደሱ ቢሆን ስትል በኋላ እስቲ ቆይ ገብተሽ እይ፣ የማታ ማታ የምሽት ፕሮግራማቸውን እንድንገባ ይፈቅዱልናል። ስለዚህ እስቲ ገብተሽ እያቸው እንደውም በውጭ ሆነሽ እንትን ከምትይ ሲጸልዩ ዘግተው ከምትይ አልኩና የምሽት ፕሮግራሙን አንድ ቀን ይዣት ገባሁ። የምሽት ፕሮግራሙን ይዣት ገብቼ እነሱ አገልጋይ ጋብዘዋል። ያ የመጣው አገልጋይ በጣም የሚገርም ስራ ነው፣ የመንፈስ ቅዱስ ስራ ነው። እንግዲህ የሽብሸባ choir ክተት ነው። እዛ ላይ የነፍሳት ጥሪ ይደረጋል አይደረግም? ግን አገልጋዩ ቃል አካፈለና በቃ ጌታን መቀበል እፈልጋለሁ የምትሉ አለ። እናቴ እንግዲህ ያን ቀን ገብታ ቁጭ ብላ ነበር፣ ብድግ አለች እና ጌታን ተንበርክካ ተቀበለች። በቃ ጌታን አመሰገንኩኝ፣ በቃ ነፍስ አልቀረልኝም። ጌታ ሆይ በቃ እነዚህን ሰዎች መንገድ አረጋቸው እሷን ወደ መንግስቱ ለማምጣት። ያንን ሁኔታ ስታይ መቋቋም አቃታት እና እግዚአብሔር ልቧን ነካ። እሷም በዚህ ሁኔታ ወደ ጌታ መጣች። እስከ መጨረሻውም በጌታ ሆና ነው ያለፈችው እና እግዚአብሔር ይመስገን።
እናትሽም አባትሽም
እናቴም አባቴም እና እመን አንተና ቤተሰብ ትድናላችሁ የሚለው ቃል የታመነ ነው ወገኖቼ። እኛ መጠራታችን ብቻ ሳይሆን ለቤተሰቦቻችንም በረከት ስለሚያደርገን እግዚአብሔርን እያመሰገንን እለት እለት ወንጌልን ለመስራት እንትጋ ነው የምለው።
አሜን።
ጌታ ይርዳን።
አሜን። ጌታ ይባርክሽ። እጅግ ነው የማመሰግንሽ።
አሜን።
በእውነት ተመልካቾች አብራችሁን ስለቆያችሁ ስላደመጣችሁ እጅግ በጣም አመሰግናለሁ። ይህንን ፕሮግራም share እያደረጋችሁ አሁን አዲስ ርዕስ እህታችን ሰጥታናለች። ስለ እስራኤልም እየጸለያችሁ ደግሞ በሚቀጥለው ደግሞ እንገናኛለን። እስከዛው በደህና ሰንብቱ።